የመቀሌውን የሴራ ወጥመድ እወቅ፣ ዘመኑን ዋጅ። አንደኛ፣ የብልጽግና መንግስት አዲሱ ሴራ የአማራን ግዛቶች ለህወሓት በማስረከብ የአማራ ወጣቶችና ፋኖ አንድ ላይ ሲሰባሰቡ የስሙላው መከላከያ የህወሓትን ዩኒፎርም በመልበስ ከመሃል አስገብቶ የመግደል ስራ ሊሰራ በአማራ ክልል ብልጽግና በኩል ተልዕኮ ተሰጥቶት ወጣቱን የማነቃነቅና ፋኖን ወደ ግንባር እንዲሄድ ለማለት ዝግጅት እያደረገ ይገኛል። ሁለተኛ፣ አሁን ያለውን የፋኖ እንቅስቃሴ ከህዝቡ እነጥልበታለሁ የሚል አስተሳሰብ ይዟል። ይህንን መንገድ እጠቀማለሁ ያለበት ምክንያት አንዳንድ ወጣት ፋኖ ሴራው ሳይገባቸው ወደ ወጥመዱ የሚሄዱ ስለማይጠፉ ፋኖ ማለት ይሄ ነው፣ አሁን እየተዋጋን ያለነው እነሱ እንደሚሉት ጽንፈኛ ነው ብለው ከህዝቡ ለመለየት እንደሆነ ሁላችንም አስቀድመን ለህዝባችን ያለንን አቋም ቢያንስ በየሳምንቱ አንዳንድ የአቋም መግለጫና በየከተማው የወረቀት መበተን ስራ ከእኛ ይጠበቃል። አንደኛ፣ የአማራ ህዝብ መፈናቀል፣ መሰደድ እንዲሁም በዓለም ታይቶ የማይታወቀው የጅምላ ግድያ ሲፈጸምበት ቆይቷል። አሁንም እየተፈጸመበት ይገኛል። ስለዚህ እኛ የአማራ ፋኖ ይህን ሰቆቃና ግድያ ያቆም ዘንድ በሁሉም አቅጣጫ እየታገልን የምንገኝ መሆናችን የተከበረው ህዝባችን የሚያውቀው ነው። ስለሆነም በስንት መስዋዕትነት የተመለሰውን የአማራ ርስቶች በህወሓትና በብልጽግና በፕሪቶሪያው ስምምነት መሰረት የአማራን ርስቶች እየተቀባበሉት ይገኛል። ስለዚህ የአማራ ህዝብ የእነዚህን ግፈኛና ነውረኛ ስርዓት አስወግዶ የዘላለም ነጻነቱን ይጎናጸፍ ዘንድ ሁሉም ወጣት ፋኖን በመቀላቀል የይስሙላውን መከላከያ ከመሃል የገባውን የኦነግ ሰራዊት በማስወጣት ድንበራችን ከህወሓትና ከኦነግ እንከላከል እላለሁ። ሁለተኛ፣ የመንግስት አደገኛው ሴራ በአማራ ክልል ብልጽግና አስተባባሪነት የአማራ ህዝብ ወያኔ በማስወረር ለአማራ ተቆርቋሪ ነው የሚባለውን ወጣትና በአሁኑ ሰዓት የፋኖ መሪ የሆኑትን በአንድ አካባቢ በማሰባሰብ መግደልና የማስገደል ስራ በማሰራት አሁን ያለውን የትግል እንቅስቃሴ መቀልበስ ነው። ሶስተኛ፣ እኛ ፋኖ እንደ አማራ እንቁም። ህዝባችን በእኛ ላይ ታላቅ እምነት ጥሎብናል። ስለዚህ እኛ የህዝብ አደራ ለመወጣት በያለንበት ከዘመኑ ጋር የሚሄዱ መሳሪያዎችን ማለትም እንደ ፈንጂ፣ ቦምብና የእጅ ሞርተር እንዲሁም ዲሽቃ ለእግረኛ አስፈላጊ የሆኑትን ሁሉ የምናገኝበትን መንገድ እንፈልግ። አራተኛ፣ እውነቱን ስማና በሰከነ መንገድ አስብ። የፌዴራል መንግስት ኦነግ አማራና ትግሬ ጦርነት ቢገጥሙ ዝም ብሎ የሚያይ ይመስልሃል? ወንድሜ፣ ሴራው አንድና አንድ ነው። እሱም የአማራን ወጣት መግደልና አማራን ተቆርቋሪ አልባ ማስቀረት ነው። የአማራ ልዩ ኃይል እንዲበተን የተደረገ ነገር ግን ህወሓትና ኦነግ በትጥቅና በስልጠና ራሳቸውን እንዲያበቁ የተደረገው ለምን ይመስልሃል? እሱም አማራን ተዋጊና ተከላካይ አልባ በማስቀረት ለሁለት መከፋፈል ነው። አምስተኛ፣ ይህ ችግር የገባው ህዝባችን ፋኖ ነፃ ያወጣኛል እያለ ተስፋ ጥሎብናል። ስለሆነም በውስጥም ሆነ በውጭ የምትኖሩ አማራ የሆናችሁ ሁሉ አሁንም ደጋግሜ እለምናችኋለሁ፣ የሎጂስቲክ እርዳታ እናፈላልግ፣ የሁለቱን የሴራ ወጥመድ እናክሽፍ። አማራን አፍርሶ አገረ ትግራይንና አገረ ኦሮሞን ለመመስረት ያሰቡት የአማራ የበሰለ የፖለቲካ ልሂቅ ባለመኖሩ ምክንያት ነው። በአሁኑ ሰዓት የአማራን ህልውና ለማስቀጠል እንኳን ከሰው ልጅ ጋር ከሰይጣን ጋር እንኳን ቢሆን እንስማማ።
ውድ የአማራ ልጅ፣ ስልጣንም ሆነ ከኔ በላይ ጀግና ማለት ሞኝነት ነው። እመነኝ፣ የኛ ጫካ በረሃ መዋል ማደር ለተገፋው እናት አባትህና ልጅህ እንጂ የገንዘብ የስልጣን ጉዳይ አለመሆኑን ከልባችን ልንረዳው ይገባል። ወንድሜ፣ እርስ በርሳችን እየተጠላለፍን በጠላቱ ወጥመድ የምንገባ ከሆነ ድካማችን ከንቱ ነው። ስለሆነም የአማራ እናቶችን እንባ የማቆም ምኞት እንጂ እኔ ጀግና ለመባል አለመሆኑን መረዳት አለብን። ፈጣሪ ያንተንም ጀግንነት አንድ ቀን ይፋ ያወጣዋል፣ በታሪክም ይጻፋል፣ ሁሌም ይዘከራል። የአማራ ልጅ ሆይ፣ በወያኔዎችና በኦነግ የሴራ ገመድ እየገባ ራስህን አታታል። እውነቱን ልንገርህ ወንድሜ፣ የአንተም ሆነ የምስኪኑን አማራ የነጻነት ምኞት እውን የሚሆነው የተጣለብንን የህዝብ አደራ ከስልጣን፣ ከገንዘብ፣ አጠቃላይ ከጥቅማ ጥቅም ውጭ በሆነ መንገድ በአንድ እስትንፋስ በአንድ ሀሳብ ለገባንበት ዓላማ ስንዋደቅ ብቻ መሆኑን አውቀን እያንዳንዳችን በጠላት ወጥመድ ከመጠላለፍ እንጠበቅ እላለሁ። ነጻነት ይመኛል ይህ ምስኪን አማራ። በውስጥም በውጭም የምንኖር አማራ የነጻነት ጊዜው አሁን መሆኑን በመረዳት በውስጣችን ችግር ቢኖር እንኳን ወደ ጎን በመተው በአንድ አማራዊ እስትንፋስ በመተንፈስ ለትግላችን ውጤታማነት እንዋደቅ። ውድ የአማራ ልጅ ሆይ፣ አሁን ያገኘነውን ሁሉ አጋጣሚ ለመጠቀም ወደኋላ አንበል። 50 ሚሊዮን የአማራ ሕዝብ ነፃ አወጣለሁ እያልን ለ5,000 ለማይሆን ለአማራ ባንዳ የምንጨነቅ ከሆነ ትግሉን ወደኋላ ከመጎተት ውጪ ውጤቱ የከፋ ነው። ለቆራጥ ነፃነት ቆራጥ ተጋድሎ ያስፈልጋል። የግል ችግራችን ይውደም፣ የአማራነት ትግል ይቅደም። ውድ የአማራ ልጅ፣ በዙሪያህ ብዙ ተስፋ የሚያስቆርጡ ነገሮች ሊኖሩ ይችሉ ይሆናል። ነገር ግን ዓላማህ አንድና አንድ መሆን አለበት። እሱም የአማራን የመኖርና ያለመኖር እጣ ፋንታ የሚወስን የትግል ዓላማ ላይ መሆንህን በፍጹም አትዘንጋ። የአንድ ትግል መጀመሪያው ሳይሆን ፍጻሜው ነውና ለፍጻሜው አንድ እንሁን።